ተደርጓ ጨርቅ ቀረባት። በጣም ይህንን የሚያክል ጨርቅ ቀርቶባት እናቴ ኦፕራሲዮን አትደረግም ደግማ፣ ስለዚህ apostle ይዞት የመጣው anointing oil አለ፣ እሱ ትቀባለ እና ዝም ብለን ቀባናት። የሚገርማችሁ ነገር በ48ኛው ቀን ልጄ አትነካም፣ ዝም ብለህ ውጣ አለች እና ቅባቱ ዘይቱ አደረገችውና በሰገራ ላይ መጣ።
የመጀመሪያ ልጄ ሳሚ ይባላል። በቃል የመጣ ልጅ ነው። እኔ ደረቅ ሳሙና ሞክራለሁ። ለገላ የሚሆን በሞራ ሰራውና የቀረውን ጭላጭ ለካሱ ወስዶ ጠጥቶ ደም እየተፋ ይንፈራፈራል። 1 ዓመት ከ2 ወሩ ወደ ሆስፒታል ስንወስደው ምን እኮ አይተርፍላትም፣ ዝም ብለን ሞክር ምናምን ብለው በመምጠጫ ያወጡለታል። የጎሮሮ ጥበት ስለሆነ ያው ሞክሩ ምናምን ብሎ ዶክተሩ ወደ ጥቁር አንበሳ ላከ። በ balloon dilation ብናደርገውም ሊሰፋ ስለማይችል ኦፕሬሽን ይደረጋል አሉ። እስራኤል ጋር guest house እንግባ ብለን እዚህ ዩኒቨርሲቲ ጋር ያለው ጋር guest house ገባ። እዛ ገብተን እያለ የእግዚአብሔር ሰው እስራኤል ጸለየለት። በቃ ያዘውና ምንም አይሆንም ውሰዱት። እዛ መጨረሻ ላይ እየበላ እየበላ ይኸው አሁን 8 ወሩ ነው። ምግብ በደንብ ይበላል።
ልጄ ታሞ ነበረ። በነርቭ በሽታ እግሩን እንዳለ ሽባ አድርጎት ነበረ። Guest house ገባው። ነብይ እስራኤል አላወጣልኝ። ልጄ ታሞ ነው ብዬ ስለው አይዞሽ ይፈወሳል፣ ልጅሽ ይድናል፣ ምንም አያገኘውም። ልጅሽ ሳምሶን ነው? አዎ ሳምሶን ነው፣ ነብይ ይሆናል እና እሱ ይመሰክራል፣ እሱም ሰባኪ ይሆናል አለኝ። አሜን ብዬ ተቀበልኩኝ። ቤተሰቦቼ ቤት የላቸውም፣ ምንም ቤት የላቸውም ነበረ። በኪራይ ነበረ የሚኖሩት እና በጣም በቃ በብዙ ነገር በብዙ መከራ አልፈዋል ቤተሰቦቼ። አይዞሽ፣ እኔ ግን የሚታየኝ ቤቶች ስትሰሪና ልጅሽ ተፈውሶ ቤተሰቦችሽን ስትወርሺ ነው ማየው አለኝ ብዬ አሜን ብዬ ተቀብዬ ወጣ። ምንም ሳይኖር ከየት እንደመጣ አላቅም። ሳንቲሞች ከየት እንደመጡ አላቅም። ለቤተሰቦቼ ቤት ሰራው።
እና እዚህ የሆነልኝ ወገቤን በጣም ያመኛል፣ መተኛት አልችልም ለሊት። ከዛ ሄድኩኝና ዘይት እየተሰጠ ነበረ እጄ እኔም ተቀባው። ቤትም ይዤ ሄድኩኝና ጓደኛዬን ቀብኝ አልኳት። በኋላ የተደረገልኝ ቀባች። ከዛም በኋላ ተቀባው፣ ምንም አይነት በሽታ ጠፋ። አስማ አለብኝ። አስም ምን ጊዜ እንደጠፋ አላውቅም። ድኛለሁ አልኳት። ጣይቱ ትባላለች ክርስቲያን ናት። ድኛለሁ አልኳት።
ሆነልኝ ነገር ነፍሰ ጡር ነበርኩኝ። ከዛ surgery ሊያረጉ ሲሆን እዚህ 22 አዲስ ህይወት ሆስፒታል ነበርኩኝ ሲከታተል የነበርኩት። ከዛ surgery ሊያረጉኝ ሲሆን ትቼ guest house ገባው ነቢዩ ጋር። ተራ አልደረሰኝም። ነቢዩ ውስጥ ሲገባ በሩ ጋር ቆምኩኝ። በሩ ሲዘጋ ዛሬም ነቢዩ እንድናገረኝ ፈልጋለሁ ብዬ መኪና ውስጥ ነቢዩ ነበረ። እንደዚህ ሆዴን ይዞ ጸለየልኝ። ሮብ በሚጥ ወለድኩ።
ነቢዩ መጣና ኮቱን አውልቆ አለበሰኝና በቃ ከዛ ወደዚህ ወደ ሆሳና ወረድኩኝ። ከወረድኩኝ በኋላ ዘይት ይዤ ያለሁኝ። ከዘይቱ እንግዲህ ብዙ ሰው አለበት ቦታ ላይ በኋላ ዘይት ይዤ ሄጄ የታመሙ ሰዎች በቀጥታ እየመጡ ጆሮም አይሰማ ይሰማ፣ ዓይንማ ያያል። እኔ ከዚህ ቤት ይዤ ሄድኩት እንጂ በእኔ እውቀት ምንም የለም። ኢየሱስ ግን ሰርቶ አይቻል። ድንቁ ኢየሱስ ድንቅ ያደርጋል።
የሆነልኝ ብዙ ነገር ነው። ኢየሱስ ጌታ ነው። የታመምኩት ለረጅም ዓመት ለ12 ዓመት ማህፀኔን ያመኝ ነበረ። ማህፀኔን የሚያመኝ ይቆርጠኛል። ለረጅም ሰዓት በቁርጠት ውስጥ እኔ የምሆነውን እኔ ያውቃለሁኝ። ማለት ብዙ ስለሚያመኝ ነው። ይሄንን ማለት መግለጽ አልችልም። ለእናንተ አሁን ይሄ ነው ማለት አልችልም። ህመሙን እኔ ራሴ ስለምረዳው ማለት። በሌላ መርገም ውስጥ ደግሞ ለ12 ዓመት ድፍን ኖሬያለሁ። እሱም ደግሞ በሱስ ዓለም ውስጥ ነበር የኖርኩት። አንደኛ በ guest house የሆነልኝ የማህፀን ህመም ነበር የተፈወስኩት። Guest house ሆኜ ነው የሆነልኝ።
ጨጓራዬን ያመኛል። ለ30 ዓመት ያመኛል። ጨጓራዬን ያመኛል እና እያዞረኝ ጀመረ። ራሴ በጣም ያዞረኛል። ተኝቼ አልጋ ላይ አልጋው እንዲህ ግልግል እያለ እያዞረኝ ቁጭ ስል እዛ አልጋ ነው ያለሁት፣ ግን እንደ ሊፍት ላይ ወሰደ መንገድ ላይ በቃ ወደ መኪና ውስጥ ያስገባኝ ምናምን እንደዚህ አስቸገረኝ። ሲያስቸግረኝ ምንም ማድረግ አልቻልኩም። ቆይ ጎፋ ሄዳለሁ፣ እዛ ሆስፒታል አለ፣ እዛ እታከማለሁ አልኩኝ። አንተ church አልኩና ወስኜ ከዛ መጣሁ። Church ገብቼ ራሴን ያዞርሃል አለኝ። አዎ ያዞረኛል። ስለሱ ጸለየልኝ፣ ተፈወስኩ።
በቴሌቪዥን ነው የሆነልኝ። ከዛ እግዚአብሔር ብዙ ታምራትን በውሃ ያደርግላቸው ነበረ። የእግዚአብሔር ሰው ነቢይ እስራኤል ዳንሳ እዚህ በውሃ ሲጸልይ፣ እኔ ደግሞ ውሃ ብዙ ትንንሹን የአረብ ሀገር ትንንሽ ሃይላንድ ነበር ከነሽጉ ይዤ እሱ በሚለው እውነት ነው ምላችሁ አልጋ ላይ ያለ ሰውዬ ሴትዮዋ ባንዴ ነው እውነት ያንን ውሃ ጠጡ እንጂ ከነሱ ላይ ከውስጣቸው ላይ የወጣውን በአፋቸው መስክረው እዛ ሀገር የኛን ፎቶ ውሰጂ እዛ እሱ ጋር እስራኤል ዳንሳ ጋር አድርሺልን ብለው አምጥቼ የእግዚአብሔር ሰው አንድ ቃል ብቻ ነው ያወጣው። ኢየሱስ ጌታ ነው።
የ8 ወር ልጅ መውለዳችን ለአንቺ ህይወት ወይ ለልጅሽ ያሰጋል። ስለዚህ ኦፕራሲዮን ሆነሽ መውጣት አለበት ተብዬ ነው እንደ አጋጣሚ ነው የገባሁት ወደዚህ። የእግዚአብሔር ሰው ተመስገን ይጸልይልኝ። በወሩ ልጄን ያቀፍኩት እግዚአብሔር እናመስግኑልኝ።
ጎፋ ባለው ቤተ church ውስጥ ቤታችሁ አልሸጥ ያላችሁ ሰዎች ተነሱ ብሎን ተነሳሁኝ። ከተነሳው በኋላ በጉባኤ መሃል ቤትህ አይሸጥም አለኝ። የሚያስፈልጋ ቤትን ለቤት የሚያስፈልግ ገንዘብ ይሰጣችኋል፣ ቤታችሁ አይፈርስም አለ። ከዛ በኋላ ያን ቃል ተቀብዬ ሄድኩ። ስራ አልነበረኝም፣ ገንዘብ አልነበረኝም። ቤቴ ይፈርስ ነበር። ለገበያ አውጥቼ ደላሎች መጥተው 1.4 ሚሊዮን ነው ሊገዙ የፈለጉት። በማላውቀው ሁኔታ ቤቱ ይፈርስ የነበረው ቤት ተገነባ። ገንዘብ ከየት እንደመጣ አላውቅም። ቤቴ ተገንብቶ መኪና ገዝቼ ቤቴ ዛሬ 7 ሚሊዮን ነው ዋጋው።
ገና ይቺ ህፃን ልጅ ስትወለድ ማለት ነው፣ ያው እኔን ለማትረፍ ብሎ ሐኪም እሷን ቀኝ እጇን እዚህ በትከሻዋ ማለት ነው ነክተዋል፣ ነርቧ ተቋርጧል እና ይሄ ቀኝ እጇ አይሰራም ምንም በቃ ዝም ብሎ ስልል ያለ ነገር ነው። እና ከዛ ልክ የሚከታተል ዶክተር ነበረ፣ ስጠይቀው አይ ይሄ 50-50 ነው፣ እስኪ ለማንኛውም ጎፋ church መጣሁኝ፣ ለሁሉም ተጸለይና ልጆቹ ሲገቡ እኔ ወደ ዳር ቀረሁኝና ልጄን አሞብኝ ነው ጸልይልኝ አልኩት። ከዛ እጇን ያዝ አደረገና በቃ ተፈውሳለች አለ። ዘይት ቀባት፣ ግንባሯን ቀባት፣ ተፈውሳለች አለ። አሜን ብዬ እኔም ወደ ቤት ሄድኩኝ። እንደዚህ ተንቀሳቀሰ። ወይኔ ጌታ ሆይ በጠላቶቼ ላይ እውነት በቃ እግዚአብሔር ድንቅ ነገር አደረገልኝ።
ከዚህ በፊት ሐኪም ቤት ስንከራተት ብዙ ብር አጥፍቼ ብዙ ነገሮችን አድርጌ በአጋጣሚ እህቴ መታ church እንሂድ አለችኝ። Church ይዛኝ ሄደች። አዲስ አበባ Apostle ጋር ይዛኝ ገባች። ተነገረኝ በሽታ የማህፀን ካንሰር ነበር የተባልኩት። ነገር ግን Apostle ገና ሲያይ አያቀኝ አላቀውም፣ ግን በስሜ ነው የጠራኝ። ፀሐይ ብሎ ነው የጠራኝ። ከአሁን ሰዓት ጀምሮ በሽታ የለም ተፈውሰሻል፣ ሂጂ ተመርመሪና መልሱን ንገሪ ነው ያለው። እሱ ጋር ደርሼ ስመለስ እህቴ ቤት እንዴት ነው ደግሞ ዛሬ ሽንትሽ ስትለኝ፣ አረ ንጹህ ሽንት ነው የሸናሁት ደም የለም አልኳት። የዛን ዕለት ነው የተፈወስኩት።
እግዚአብሔር ለእኔ ብዙ ነገር አድርጎልኛል። Guest house ስገባ አንድ ይቺን ሶስት ሰዎች ከኋላ ጭኜ ነበር ሄደውና እስራኤል ምንድን ነው ያለኝ? ትልቅ ቦታ ላይ አይሻለሁ፣ እግዚአብሔር ሲባርክሽ አያለሁ አልከኝ። በሰዓቱ አንድ መስሪያ ቤት ውስጥ ሰራ ነበር። የነበረኝ ደሞዝ 13,000 ነበርና 13,000 ወደ 145,000 ብር ተቀጥሬ እና እህቴም በሰዓቱ guest house ገብታ ነበርና ስሜን ጠርቶ አስደንቅሻለሁ በያት እግዚአብሔር ባርኮኛል።
በሲጋራ በቀን አራት ፓኬት አካባቢ ያጭሳለሁ። ወደ አንድ ካሳ ቢራ ከ20 እስከ ምናምን አጠጣለሁ። ከዛ ሱስ እግዚአብሔር በእግዚአብሔር ሰው ተጠቅሞ ከሱስ ፈውሶኛል። አንድ 36 ዓመት ነው። ሁለተኛ እንደ በሽታ ነው የምነግራችሁ። እንደ በሽታ ጉበቴ በዛን ሰዓት ሲታይ የዳማ መጫወቻን ነበር ይመስላል የተባልኩት። ደም ግፊት፣ ስኳር ታውጆብኝ በነበረበት ሰዓት ላይ አሁንም እግዚአብሔር በዚህ በእግዚአብሔር ሰው ተጠቅሞ እኔም ፈውሶኛል።
እኔም እግዚአብሔርን አመሰግነዋለሁ። ብዙ ነገር ነው የሆነልኝ። ቤተሰቦቼን 13 12 ሰዎች አስወርሶኛል። እግዚአብሔር ክብሩን ይውሰድ። ምንም ነገር ምግብ መብላት ጎሮሮዬ ምግብ መዋጥ አይችልም ነበረ። ጨጓራ ሲር ነው ተብዬ ምንም ነገር ነው የተከለከልኩት። ምንም የምፈልገው ምግብ አይደለም። ምንም ነገር መብላት አልችልም ካልጫ ነገር ውጪ፣ እሱንም ያቃጥለኛል። አሁን ግን ከዛን ቀን ጀምሮ በእውነት እግዚአብሔር ይኸው እግዚአብሔር ፊት ነው ያለው። እበላለሁ፣ እጠጣለሁ። እግዚአብሔር ክብሩን ይውሰድ።
የሆነ ነገር እዚህ ጀርባዬ ላይ ወጣብኝ፣ ያሳክከኛል። ምንድን ነው ብዬ እያከኩኝ እያከኩኝ ከዛ እየተለቀ መጣ። እየተለቀ መጥቶ እንደ መቀነት እንዲህ ዞረብኝና እዚህም ብርቴ ጋር ደረሰ። ወደ ውስጤ ያቃጥለኛል፣ ሆዲቃዬን፣ ጉበቴን፣ ኩላሊቴን ያቃጥለኛል። እስራኤል ዳንሳ ክፈቱልኝ፣ እሱን አይቼ አንዴ ልሙታል። ተከፈተልኝ። ስለ ለምጻም ሰውዬ እሱን እየሰበከ ነበረ። ተንበረከኩኝና እጄ ወደ ላይ አረኩኝ። ውሃ አምጡ አለ፣ ውሃ አምጡ አለ። በመጀመሪያ ውሃ መጣን፣ ባለቤቴ አመጣች። የሚያማችሁ ቦታ አቡ፣ ከዛ በኋላ ትድናላችሁ። አልጋ ላይ የተኛችሁ የታመማችሁ ዘላችሁ ትነሳላችሁ አለ። በቃ አቡልኝ፣ የሚያቃጥለኝ በዛው ቆመ።
እግሩ ቆስሏል። ይሄ በጣም ቆስሏል። ትንሽ ነበረች እዚህ ጋር ስንጥቅ እና ቆስሎ ቆስሎ እዚህ ድረስ ደርሷል እና ጠቁሯል። ደግሞ በጣም ጥላሸት ይመስላል እና ስጋው ተበልቷል። ሆስፒታል ጥቁር አንበሳ ይመላለሳል። ጥቁር አንበሳ ለእሱ አልነገረችውም። እህቴ ቆረጣል ተብሏል እና አሁን ቀጠሮ ላይ ነን አለች። በኋላ በጣም አዘንኩ። ሰው ሁሉ ያየ ሰው ያለቅሳል። Church ሂድለት ኮንፈራንስ አለና ፎቶግራፉን ይዘህ ሂድ በቃ ወይ ልብሱን ይዘህ ሂድ አልኩ። እኔ አልሄድም ብትፈልጊ አንቺ ሂጂ አለ። እሺ አልኩ። አመቻችተን አሁን ካሉት ሰዎች ጋር አብረን መጣን። አብረን መጣንና እንዲጸለይላችሁ የምትፈልጉ ሰዎች ውጡና ተሰለፉ ሲባል የእሱን ፎቶግራፍ ነው ያዝኩት፣ ጉርድ ፎቶግራፍ። ከዛ አየርና አዋጅ ይገለበጣል አልከኝ። አልነገርኩህም አልነገርኩህም፣ አሳየው አዋጅ ይገለበጣል እና ተባርከሻል ሂጂ አልከኝ። እሺ ብዬ ሄድኩ። በቃ ኮሌስትሮል አለበት፣ ደም ግፊት አለበት፣ ስኳር አለበት። ያንን ለመቆጣጠር በጣም ችግር ነው። ከዛ በኋላ ግን ያንን ዘይት ሰጥቼው የረሳሁት ነገር ሰጥቼው ጥቁር አንበሳ ሲመረመር ሁሉም ነገር ዜሮ ሆነ።
እኔ እንዲህ ነው የሆነልኝ። አጎቴ አያምንም።
የጭንቅላት ካንሰር ነበረበት። በጣም ስታመም ነቢይ አጎቴ ልሞት ነው ስለው ከአጠገቡ አንስቶ ውሃ ሰጠኝ። ጸልዮበት ስጪው አለ። ሰጠሁት። ነፃ ነው አሁን። እና ብዙ ጊዜ ሐኪም ቤት ሄደ ልሻለው በቃ ይሞታል ይሞታል፣ እሱም ይሞታለሁ ይላል። በቃ ጋሼ የኛ ነብይ እኮ አለ፣ እኔን አታምንም። በቃ የኛ ነብይ አለ፣ በቴሌቪዥን ያያል አንተ፣ የኛ ነብይ አለ፣ በሱ ጸልዬ ላምጣልህ ውሃ ስለው እሺ ይዘሽ ነይ እስቲ ለማንኛውም ግን አልድንም አለ። በኋላ መጥቼ ተንበርክኬ ለአንተ ስነግርህ ችግር የለም ብለህ ውሃ ላይ ጸልየ ስጪው ብለህ ሰጠኸኝ። አጎቴ ተፈወሰ። ክብር ስጡ ለኢየሱስ።
እኔ ድንገት በማላውቀው ሁኔታ ጠዋት ተነስቼ ስፖርት እየሰራሁ ድንገት ታመምኩኝ። ሆስፒታል የገባሁት ሆስፒታል ስገባ የልብ case ነው ተባልኩኝ። ሆስፒታል ገብቼ surgery ተደረግኩ ማለት ነው። ከሆስፒታል ከወጣሁ በኋላ በጣም ታመምኩኝ። ስታመም ያው 7 ቀን surgery ተደርጌ 7 ቀን ሙሉ ውሃ አልጠጣሁም፣ ምግብ አልበላሁም። ከወጣሁ በኋላ በቃ መራመድም አልችልም። እህቴ ደወልኩላት። ቀጥታ guest house Apostle እስራኤል ዳንሳ ጋር እንድትገባ ጠየኳት። ከዛ ገባች። Guest house ሆና ቀጥታ ስሜን ጠርቶ እሷ ናት ገነት ናት ብሎ ጠየቃት። አዎ አለች። ስለዚህ ላግኛት ብሎ በስልክ አገኘኝ። እኔም ጠብቅ ነበረ። እሷ እዛ guest house ገብታ ቁጭ ብዬ ነበረ የምጠብቀው ከመች መች ይጸልይልኛል እያልኩኝ ማለት ነው። ከዛ በኋላ እሱ በስልክ አገኘኝ፣ ጸለየልኝ። ውሃ ያዥ ያለኝ፣ ይሄን ውሃ ጠጪ ያለኝ፣ ያዝኩኝ፣ ጸለየልኝ። መተሽ ትመሰክሪያለሽ። እሱ ከጸለየልኝ 15 ቀን ነበረ ቀጠሮ የነበረው። ዶክተሩ እንዴ ገነት አንቺ ነሽ እንዴ? እንዴት ነው በአንድ ወር ውስጥ ይሄን ያህል change የመጣው ምንድን ነው ምናምን ነገር አለኝ። ከዛ እንግዲህ እግዚአብሔር ደርሶልኝ ነው ምናምን ነገር አልኩት እኔም ማለት ነው።
ሐዋርያው እስራኤል ስገለገል ምንም ስጋት አይግባሽ፣ ይሄ ስምሽም ይጸናል ቤቱም ይሰራል አለኝ። በእውነት በጊዜው አመንኩ። ግን እግዚአብሔር ጻድቅ ስለሆነ የተናገረውን ቃል ያጸናል። በሐዋርያው ተጠቅሞ ይህን ቃል ብርታትም ሰጠኝ። የተለያየ እንዳይሆን የሚሆን ነገር ቢሆንም ቃሉ አሸንፎ አሁን ground two ቤት ሰርቼ ክብር ለኢየሱስ ይሁን። እኔ የማውቀው ይሄን ነው። እኔ ተነካክቼ የወጣሁት ከእግዚአብሔር ጋር ነው ብዬ ነው የማምነው። እንደዛም ሆኖልኛል።
እግዚአብሔር ጎሮ ላይ ቤት ሰጥቶኝ ነበር። የሰጠኝ ቤት ቤቱ የተበላሸ ሲሆን በጣም እያዘንኩኝ ጌታ ሆይ ይህን ቤት የሞተውን ከኔ ውሰድ እና ወደ ሌላ ቤት ቀይረ ይህን እያልኩኝ ቤቱን ሊገዛ የሚመጣ ሰው መንገድ አለ እያለ መንገድ እያለ አለ እያለ ይሄዳል። አፈር ይዤ እንደገና guest house ገባው። ከዛ ነብዩ ቪላ ሰጠውሽ አለኝ። መጣው ያ ቤት በሚገርም ሁኔታ ተሸጠ። በህይወቴ አይቼ የማላውቀውን ብር አይቼ ሸጥኩት። ከዛ በኋላ እግዚአብሔር ደግሞ እንደገና ቪላ ቤት ሰጠኝ።
ሰው እዛ ጎፋ በሚያገለግልበት ጊዜ የሞት ጣር ይዞኝ ሰውነቴ ግርጥት ብሎ ክስት ብሎ አሁን እንኳን እኔ ሊያውቀኝ አልቻለም። ምክንያቱም እጁን ጭኖ ከጸለየልኝ በኋላ ሲያይ መገርጣቴን መክሳቴን የሞት ጣር ይዞኝ በጣም እየተንቀጠቀጥኩ ነበርኩና አንተ ዛሬ ከኔ ጋር guest house ትገባለህ አለኝ። ኧረ እኔ ገንዘብ ይዤ አልመጣሁም፣ እኔ እከፍላለሁ። ምን አይነት አምራት ሚኒባስ እዚህ guest house አስገባኝ። 3 ቀን የእግዚአብሔር ሰው በቃ ሲጸልይልኝ ሌሊት ጠርቶ በቃ አንተ የእግዚአብሔር ሰው ነህ፣ የወንጌል ሰው ነህ፣ ቀንበር ተሰበረ። ምን አለ ተሰብሮ ይኸው አሁን እግዚአብሔር ይመስገን።
የሆነልኝ ነገር እኔን ከዚህ ከፍሎ ካንሰር ገለኝ እንደነበረ ነገረኝ፣ ጸለየልኝ እና እንግዲህ እኔ ከካንሰር በላይ እንትን በጣም ከባድ ነገር የለም። ይህ ካንሰር ተፈውሻለሁ።
ለጌታ ከዚህ በላይ አንድ ሰው ያጨበጭባል።
ሚያዝያ 13 guest house ገባሁትና የገባሁት ባለቤቴ ጉዳይ ነው። ባለቤቴ ውጭ ሳለ ስምንተኛ ፎቅ ወደቀች። ውጭ ያለው ዶክተሮች ሁሉ እግር ይቆረጥ ብሎ ነገሩት። በፍጹም አይቻልም፣ ወደዚህ ላኩ አልኩት። ከዛ በቃ ለ15 ቀን ቆዩት። እኔ 12 ማክሰኞ ነው፣ ሐሙስ አንድ ቀን guest house ገባሁት። ባለቤቴ ምንም አትሆንም በሰላም ትምጣለህ አለ ዶክተር። በሰላም መጣች።
ኮንስትራክሽን ላይ ነበረ የምሰራው እኔም ባለቤቴ። በቀን እንደ ሰው እናገኛለን። በቀን 100,000 ብር ከዛ በታች 70,000 ብር የለም አልሰራንም ካልን 70,000 ብር ነው የምንሰራው፣ ግን ምንም የለም። ጌታን አናውቅም። በእርግጥ የነበረው ልጆቼ ጥሩ ትምህርት ቤት ነው የሚማሩት የነበረው ምናምን፣ ከዛ ያለፈ ነገር ግን የለም። በቃ ማለት ስማችን ትልቅ ነው፣ ሁኔታችን ግን ደግሞ በጣም የወረደ ነው። እኛ እናውቀዋለን። ከምንም አያልፍም ማለት ነው። በቃ እኛ ጋር የሚሰሩ ኦፕሬተሮች ምናምን ቤት አላቸው፣ እኛንን የምንገዛው ሁላ ከተማ ውጭ ምናምን፣ ግን እኛ ቤት የለንም። ቤታችን ተወስዷል፣ መኪናችን ተይዟል፣ እያንዳንዱ ነገር ተያያዘ ማለት ነው። በቃ እግዚአብሔር ግን መልካም ነው። እኔን አቁሞኛል ከልጆቼ ጋር፣ እግዚአብሔር ይባረክ። ከዛን ወደ ነብዩ መጣን ማለት ነው። እኔም ባለቤት መጣን። ግን እኔ ጸሎት ቤት መጣሁኝ። የአንድ ቀን ጸሎት ነበረ። በግብር 6 ሚሊዮን ብር ነበር የመጣብን። መኪናችን በእግድ ተይዟል፣ ቤታችን ተወስዷል፣ ሩሎዎች ነበሩ ተወስደዋል። በቃ ማሽን የተባለ በሙሉ ተወስዷል። ከዛን ግብር መጣ። በፊት ከገጠር መንገድም ከኦሮሚያም ከአማራም ክልል ወደ አካውንታችን ገቢ ተደርጓል ነበር የሚነገረው። ቆየና ብሌን እባላለሁ። አቤት ቼክ ተይዞብሻል።
ሊመታብሽ ነው ነገሩ ተቀየረ ማለት ነው። በቃ ኢየሱስን ካወቅን በኋላ more በዛ ነገሩ። ከዛን ልጆቻችንም ከትምህርት ቤት ሁላ ቀሩ፣ international school ወጥተው ቀሩ ማለት ነው። ነቢይ አንድ ቃል ያወጣ ነበረ፣ ልጆቻችሁ መማር ማስተማር እንኳን ያቃታቸው እኔ በህዝብ መሀል ነው ከጭንቀት የምሰማው ዝም ብዬ የሚለውን ልስማው ከሚል ነው እንጂ አምኜ እኮ አልነበረም። ማስተማር ያቃታችሁ ነገር ግን ልጆቻችሁ ራሳቸው ያስተምራሉ ነበር የሚለው። ልጆቼ እግዚአብሔር ይባረክ። ያ international school አይደለም ግን ቆንጆ ትምህርት ቤት ነው። ጽድት ያለ ትምህርት ቤት ጌታ ኢየሱስ ራሱ እየከፈለ እያስተማራቸው ነው። ገቢዎች 6 ሚሊዮን ብር ነበር ግብር የጣለብኝ። እንደማልችል ሂሳብ ሰራተኛሽን አናገረው፣ ያለችበት condition አወራው። ድጋሚ አሁንም ሄደ፣ አሁንም አወራው። መጨረሻ ላይ ግን እስኪ ልሂድ አልኩኝ ማለት ነው። መጣሁኝ፣ ተጸለየልኝ። ነቢይ እስራኤል ነበሩ። 6 ሚሊዮን ብር ነበር ግብር የጣሉብኝ ብዬ አሳየሁት። እንደዚህ ትንሽ ነገር ነው ማየው፣ እግዚአብሔር ይከፍላል አለ። እሺ አሜን አልኩ። እኔ አሁንም የምሰማው እንደው ዝም ብዬ ነው እንጂ በጌታ እኮ አምኜ አልነበረም ሁላ። አሁን ነው ያመንኩት ኢየሱስን፣ አሁን ነው ያመንኩት። ድሮ ግን ዝም ብዬ ደመ ነፍሴን ነበረ። ከዛን እስኪ ልየው ጉዱን አልኩኝ ማለት ነው። ልየው እስኪ ያሉትን ስማቸው አይነት አልኩኝ። ገቢዎች ሲሄድ የ2007ን cancel ተደርጓል ተባለ በጠቅላላ ማለት ነው።
እልልታ ጭብጨባ።
እኔ ሳምባ በሽተኛ ነኝ። ወደ ብዙ ቦታ ዞሬ ያለው ስመጣ ያልዞርኩበት ሕክምና ቦታ የለኝ። እዛ ቀጥታ እዚህ መጣሁ። በመጣው ጊዜ አንተ ሳምባ በሽተኛ ና ውጣ፣ ከአርባ ምንጭ የመጣሁ ተባልኩኝ። አሁንም ከአርባ ምንጭ ነው ልመሰክር ሆና ብዬ ነው ከአርባ ምንጭ መጣሁ። አሁን ነፃ፣ ምንም ነገር የለብኝም። ሮጣለሁ እንደፈለኩ።
2 ዓመት ያህል አልጋ ቁራኛ ነበርኩ። አልጋ ደንበኛ ሆኜ ክራንች ይዤ ነበር የሚዞረው። እዛም አምስት ዙሪያ ነው ይሄ እግር አምስት ጊዜ ኦፐራሲዮን ተደርጓል። ኦፐራሲዮን አምስት ጊዜ ተደርጎ 6 ወር ቆይታ በኋላ ደግሞ ቁስሉ ለመዳን ሲሞክር እላይኛው ያለው ብረቱ ከወጣ በኋላ አሁንን ለመያዝ አልቻለም። እንደገና ኦፐራሲዮን ትገባለህ አልጋ ብሎ ወላይታ ሶዶ ክርስቲያን ሆስፒታል ቀጠሮ ሰጡኝ። ከዛሬ 3 ወር በፊት ቀጠሮ ሲሰጡኝ 150 ሺህ ያህል ብር አውጥቼ ይህም በድጎማ መልክ ሰው ሰብስቦልኝ ነው። ባለመኪናው አደጋ አድርሶ አምልጧል። አሁን ድጋሜ ደግሞ ከየት አምጥቼ ነው አልጋ መያዝ የሚችለው ብዬ መብት ያጣሁት። አማራጭ ሳጣ በ26 ቀጠሮ ኦፐራሲዮን ትገባለህ ተብሎ ወረቀቱ እያለ በ20 ቀን ባለመብቶቹ በዚህ ምድር እያሉ መሞት የለብን ብዬ ወደዚህ ስፍራ መጣሁ። መጥቼም እዚህ ነው ያደርኩ። ዘበኛ አስፈቅጄ ጥበቃ አስፈቅጄ እዚህ ተኝቼ እያለቀስኩ አደርኩ። እዛች ጋር ጥግ ጋር ቁጭ ብዬ እያለ ታላቁ የእግዚአብሔር ሰው እግዚአብሔር ይባርክልኝ ምንድነው ያለ? ለ12ቱ ደቀ መዛሙርቱ ጌታ ኢየሱስ እግራቸውን እንዳጠበ ጎንበስ ብሎ ተገጥሟል፣ ተገጥሟል፣ ተገጥሟል አለ። የሚገርም ነገር እኔ ድንግርግር አለኝ። ሁነት እንደ ላመንም አቃተኝ። 26 ቀጠሮ ሲሄድ አሁንማ ምን ሆኖ ነው ሲሰፉ ነው አጣመሙ እንጂ እግሩ ሞልቷል አሉ ብሎ ቀጠሮ ሻሩልኝ።
ዶክተሮች ከዚህ በፊት የወለድኩት በኦፕራሲዮን ነበረ። አመት ሳይሞላ ይሄ ልጅ ተጸነሰ። በእኔ ፍላጎት ሳይሆን ዶክተሮች ጋር ሲሄድ ሲያማክር መወለዳችም አስወርጂ አሉ። ከዛ ጊዜም አልፏል፣ 6 ወር ሆኗል። በህይወትም ስጋት ስለሆነ ማስወረድ አልችልም ብዬ 2 ቀን ሆስፒታል ሄድኩት ለማስወረድ ሲሄድ፣ ከዛ ተመልሼ በሆስፒታል ወደ ቤት መጣሁትና ገባ በህልሜ ተኝቼ ነቢይ እስራኤል አንቺ ልጅ ሰላም ለአንቺ ሆኗል፣ አሁን በኋላ አትጨነቂ ያል። ከዛ ቀን ጀምሮ መጨነቅ አቆምኩት። ይሄ ልጅ ሁለት ማዛ እንደዛ አለ። ሰኔ 21 ተወለደ በሰላም።
2011 ላይ እዚህ መጥቼ ነበር። ኮንፈረንስ እዚህ ሲደረግ 45 ዓመት ሙሉ በወንድሜ እጅ ትቼ የመጣሁት መሬት እዛው ቀረ፣ ከ3 ሄክታር በላይ። ይህንን ስኬት ቁልፍ ወስጄ በዚያ ወር ይህን እንደጨረስ ሄድኩኝ። ከአንድ ሙሉ መሬት በላይ ከሄክታር በላይ መሬት ተሰጥቶኝ በእጄ ገብቶ ባህር ዛፍ ተክያለሁ።
እኔ ጡቴ በሽታ ታምሜ ማለት ነው ወደ ጎፋ church ሄድኩኝ። Church ሄጄ የታመሙ ሰዎች ውጡ ተብለናል። ውጡ ተብለን እንደዚህ ተሰልፈን እያለን ዘይት አምጥቶ ዘይት ጡቴ ውስጥ እርጭቶ ጸለየ። ከዛም በኋላ ያነ እብጠት ነበረ፣ እብጠት ያለ ነበረው። ወደ ቤት ሄጄ ሳየው ጊዜ እብጠት የለም። እንደ አሁን ተጸልዮ አሁን ያደርገኛል ለእግዚአብሔር ወይ ማንም አልነገርኩም። በሆደ ይዤ ጓደኛዬ ጋር ሄጄ ይኸው ጡቴ እኮ ተሽሎኛል አልኳት። እዛው አመሰግነን ትተናል። ይሄ ደግሞ ጉልበቴ ቀኝ እግሬ 7 ዓመት በልጄ ጅሜ ላይ ይዣለሁ። ጨው ልገዛ ሱቅ ወጥቼ ጭቃ አዳልጦኝ ጣለኝ። ከዛም በኋላ ጭቃ ጥሎኝ 7 ዓመት ሽንት መሽናት አቅቶ ነበር። እንደዚህ ሆኜ ነው ሽንት የምሸነው። ከዛም ተሰቃይቼ ያለው እግሬ በዛ ጸለየ። ያን በጡቴ ጊዜ ማለት ነው። ሁለት ላይ ተጸለየ። እግዚአብሔር ምርኮዬን ተመለሰልኝ።
ይሄ ብላቴና ምግብ አይበላም። ያኔ ህፃን ልጅ ነው። ሊሞት 6 ቀን ቀርቶት ከሱ ሞት በኋላ ደግሞ እኔ 20 ቀን ቀርቶኝ ለሞት እግዚአብሔር አሁንም በነቢይ እስራኤል ተጠቅሞ ከሞት አድኖናል።
የተደረገልኝ ምንድነው? ሐኪም ቤት case ነበረን። ምንድነው እርጉዝ ነበርኩ። መውለጃ ጊዜ ደርሶልኝ እያለ በጣም ተሰቃየው። ነገሩ ደግሞ ግራ ገባኝና 21 ቀን አለፈብኝ ከምወልድበት ቀን ማለት ነው። ሄድኩኝ ሐኪም ቤት ገና 21 ቀን አለፈኝ። ሲያልፍ ደግሞ ቀንሽ ገና ነው ይላሉ ይላሉ፣ ግን እኔ ቀኔ አልፎ 21 ቀን ሆኗል።
እግዚአብሔር ይሄ ምንድን ነው? የነቢይ አምላክ አንተ እየኝ፣ የነቢይ አምላክ አንተ እየኝ እያልኩ ቲቪውን ነካሁት። አባቴ በምን በራእይ መጣን። አንቺ እግዚአብሔር ይረዳሻል፣ ወንድ ልጅ ትወልጃለሽ፣ ምንም አትሆኝም ብሎ ዳሰሰኝ። ይሄ ምንድን ነው? ሁለት ሰው ነበረ ከሱ ጋር ያለ፣ እሱን መሆኑን አወቅኩትና እግዚአብሔር እንደተናገረኝ ሳይ ጠዋት ሚጤ መጣ። ሐኪም ቤት ሄጄ እንደዳሰሰኝም ወንድ ልጅ ወለድኩኝ።